ግርማ በሩ ነው የሚባል።
የት ነበር የተነሳችሁት? እንዴት ነበር የነበረውን ነገር ነው ሁሉን ነገር።
ከአላማጣ አባቴና እናቴ ነው የምኖረው። አላማጣ ገጠር ላይ ማለት ነው። ከዛ ገጠር ላይ ስኖር እናቴ ሞተች። ከዛ ወደ ጎዳና ወጣ፣ ወደ አላማጣ ማለት ነው። አላማጣ ሲወጣ አላማጣ እየኖርኩ ምጫን ነገር አለ ኑ ምጫን ነገር አለ ብሎ ወሰደ። ከዛ በዛ አድርጎ ጨርጨር የሚባል ቦታ ጫካ ላይ ነው። እዛ ሰፈረን። እዛ 2 ሳምንት አኖረን። ከዛ ወደ ድልቢ አመጣን። ወደ ተኩስ ትወጣላችሁ ብሎ፣ ወደ ጦርነት ትወጣላችሁ ብሎ ወደ እንትን አወጣን፣ ወደ ድልብ። ድልብ ስንመጣ ሽሻ ነው የምንሰጠኝ። በፊቱ አሽሻ አለ በወረቀት የምትሰጥ ነገር። ከዛ እሱ እየሳብክ ነው የምትቀርበው እነሱ። ከዛ እዛ ድልብ ላይ ስንወጣ ድልብ ላይ ወጥተን ኧረ አታኩስን። እዛ አንድ ቀን እዛ ነው የሳብኩት፣ እዛ ነው የሞከርኩት። እኔ ራስን አታውቅም። እሱ ስትስብ ጭንቅላትን ማዙር። ከዛ ወደ አዙራ አዙራ ወደ ሀራ ወሰደን። ደግሞ ሀራ ብዙ ውጊያ ነበረ፣ ጦርነት፣ መከላከያ ብዙ ነበሩ። ብዙ መጡና እነሱ ለእኛ ጥሎ ሲሸሹ ለራሳቸው። ከዛ እነሱ ሲሸሹ እኛ ቀረን። እኛ 24 ልጆች ሞቱ፣ 25ታቸው እኔ ነኝ። እኔ ወደ ጉድጓድ ገብቼ አመለጥኩ። አምልጬ ከዛ እኔ እንትን ሄድኩ፣ ወደ ሀይቅ ገባሁ። ማርሳ አደርኩ አንድ ሌሊት። ከማርሳ ወደ እንትን ገባሁ፣ ወደ ሀይቅ።
እድሜ ስንት ነው?
13።
13 ዓመት ነው።
አዎ።
አዋግተውሃል? ጠመንጃ ተሰጥተው እንዴት ነበር? ተዋጋ ብለውሃል? ጠመንጃ ሰጥተውሃል? እስኪ ንገረኝ።
አዎ፣ እንትን ሰጡኝ፣ ክላሽ ሰጡኝ። እንደዚህ ነው መተኮስ ብላ አሳይኝ። በቃ እየተሳኮስኩ ነበርኩ።
ምን ያክል አለማመዱ? ስንት ቀን?
አንድ ቀንናት አንድ ቀኗ ብቻ መተኮስ ብቻ ነው ማለማመድ። ኢላማ የለውም። ብቻ እንደዛ አድርገህ ነው የምትተኩስ ብሎ ነው ያለማመደ።
እና በዛ ልምምድ ተታኮስክ?
አዎ።
ስንት ቀን እስኪ ተኩስ እንዴት ነበር የተሰማ? ለምሳሌ ስትተኩስ እንዴት ነው የነበረው? የመጀመሪያ ለምሳሌ አለማመዱና ወደ ትኮሳ ሄድክ አይደል? ወደ ውጊያ የነበረው እዛ ላይ የነበረውን ነገር ንገረኝ እስኪ፣ የውጊያውን ሁኔታ አንተም እንዴት እንደተሳተፍክ።
ኧረ በጣም ነው የማስፈራ። እዛ ሄደህ ጥይት በዚህ በዚህ ሲያርፍ ምድሩ የሚናጋነጋል፣ እንቀጠቀጣል። በጣም ነው የማስፈራ። በቃ በዚህ በዚህ ሲያርፍ ይጨንቅሃል። የት እንደምትሄድ ነው የሚጨንቅህ፣ እንዴት እንደምትሆን ነው የሚጨንቅህ። በቃ ብዙ ስለሆነ ጥይቱ በዚህ በዚህ ስለማርፍ ይጨንቅሃል፣ ምድሩ ይነቃነቃል። ከዛ ሲጨንቀኝ እኔ ጉድጓድ ላይ ነው የወደቅኩት። ከዛ ወደ ሀይቅ ነው የመጣ።
ተታኩሰሃል? ምን ያክል ጊዜ ተታኩሰሃል?
5 ቀን አወጡኝ። 5 ቀኗ 2 ቀን ተኩስ፣ 3 ቀኑ እያደርን የዋልን ዝም ብለን አሳርፈን የዋልን 2 ቀን። 2 ቀን ግን ውጊያ ላይ ነው።
ጓደኞች አጠገብ የነበሩት የምን ያክል እድሜ ያላቸው ናቸው የሞቱት? እና እንዴት ነው የነበሩት አብረው የነበሩት?
ግማሻቸው 10 10 አመታቸው፣ 11፣ በቃ ከ13 በታች ናቸው እድሜያቸው እነሱ። ከዛ እነሱ 10 አመት እድሜታቸውን ሲሆኑ ሲስቡ ብርቅ መስላቸው ሳቡት። 24 የሚያክሉ እንትኖች ወጣ ልጆች ሞቱ፣ እዛ ሞቱ።
ለምሳሌ በቅርብ የምታውቀው የእነሱ አዋጊ ማን ማን ናቸው? ምን ይለሃል? እነማን ነበሩ? ለምሳሌ አጠገብህ የሚያዙ እንዲያርግ የሚሉ እነማን?
ክብሮም ነው የሚባል አንዱ ነው የማውቀው።
እነማን ነው? ከመጀመሪያው ጀምሮ።
አንዱ ክብሮም ነው የሚባል፣ ክብሮም ነው የሚባል አንዱ ነው የማውቀው እኔ፣ እኛ እንትን አዛዥ ማለት ነው። ክብሮም ነው የሚባል እሱ ነው የማውቀው፣ እሱ ነው የማውቀው። እሱ ነው አይዛችሁ እናሸንፈዋለን፣ እንገባለን፣ አዲስ አበባ እንገባለን፣ አይዛችሁ ነው የሚለን እሱ እንደዛ ነው።
ከማን ጋር ነው የምትጋጩት አሏችሁ?
ይህ መከላከያ ነው።
ለምንድን ነው የምትጋጩት?
እነዚህ ስራለን እኛ ነው የምንይዘው ስልጣን፣ እኛ ሰብ ስልጣን እንሆናለን ነው የምንለው።
ከተሞች ከገባችሁ በኋላ ምንድን ነው ስታረጉ የነበረው? አንዳንድ ከተሞች አሁን ወደ ሀራ ምናምን ስትመጡ ነበረ። ይሄ የመዝረፍ ነገሩ ከተሞች ከገባችሁ በኋላ የሰዎችን የመዝረፍ፣ የማቃጠል፣ ሰው የመግደል ነገር ነበረ ወይ? እሱን እስኪ ንገረን።
እኛ ከተማ አልወጣንም። ገጠር ገጠር ላይ፣ ጫካ ጫካ ላይ ነን። ገጠር ከተማው ላይ መንደር ላይ አላወጣም፣ እየከለከለ ነው የሚሄድ። ከተማ አላወጣም።
ከተማ የሚገቡትስ ምንድን ነው የሚያደርጉት?
ከተማ የሚወጡማ እየተሸፋፈኑ ነው የሚሄዱ፣ እየዘረፉ ነው የሚሄዱ። በቃ የገጠር ሰው ደግሞ ለገጠር ሰው በሬው ያለ ማርስ ሊያርስ እያለ እያመጡ ነው የሚያርዱት፣ እያረዱ ነው የሚበሉ። እነሱ እየዘረፉ ምናምን ነው የሚበሉት።
ጓደኞች ህጻናት ሲሞቱ ሲወድቁ አይተሃል? ምን ተሰማህ? አሁን አብረውህ የነበሩት ሲወድቁ ህጻናቱ ምን ሲሉ የከፋ ነገር ተመልክተሃል?
ፈራህ።
አሁን በዚህ ጦርነት ምን አየህ?
የከፋ ነገር በጣም የሞቱ ጓደኞቼ እነሱ እኔ ጋር የሚውሉ የነበሩ፣ እኔ ጋር እንጀራ በልተው ተለምኖ የሚበሉ የነበሩ ልጆች እዛ ሞቱ። እነሱ ሲሞቱ ግን በጣም ነው የፈራሁ። እኔ በጣም ነው የፈራሁ።
አዎ፣ የምታስታውሳቸው ልጆች አሉ? ለምሳሌ አብረሃቸው የገቡ አጠገብ ላይ የሞቱ አንተ እዚህ ስተርፍ የምታስታውሳቸው ጓደኞች አሉ? ንገረኝ እስኪ።
አዎ አሉ።
እነማን እነማን?
አንዱ ተስፋዬ ነው የሚባል፣ ሀጎስ የሚባል አለ፣ ፊሊሞን የሚባል አለ። እነዚህ ናቸው ማስታወሳቸው ጓደኞቼ፣ ዋና ዋና ጓደኞቼ እነዚህ ናቸው።
እድሜያቸው ምን ያክል ነው?
ፊሊሞሎ እኔ እኩል ነው። ያ ሀጎሱ 11 ይሆናል። ያ ሀጎስ እንትኑ እኔ እኩል ይሆናል። ያንቹ ሁለታቸው ሀሽሽ ነው ያየሁት እኔ።
ሀሽሽ በደንብ ይጠቀማሉ።
አዎ።
ምንድን ነው ብለው ነው የሚሰጧቸው? ሀሽሽ ነው ብለው ነው የሚሰጧቸው? ምን ብለው ይሰጧቸው?
እንካ ነው የምልህ። ሀሽሽ መሆኑ ይታወቃል። እንካ ነው የምልህ። ከዛ ወረቀት፣ ነጭ ወረቀት ላይ ጠምጥመህ ነው የምትስበው።
ድሮ ማደግ ሳድግ ምን እሆናለሁ ብለህ ነበር የምታስበው? እንዲያው የመማሩ ሌሎች ሌሎች ተስፋ ነበር ወይ? ይሄ ግጭት ሳይጀመር የነበረህን ተስፋ ትልቅ ሰው ስትሆን ምን እሆናለሁ ብለህ ነበር የምታስበው? እሱን አውራን እስኪ።
እኔ እማራለሁ ብዬ ነው ያሰብኩት። ከዛ ወደ አባቴ እመለሳለሁ። አባቴ ጋር መኖር ነው ያሰብኩት። አምስተኛ ነኝ። ከዛም ጀምር ነው ብዬ ያሰብኩት። እንደዛ ብዬ ነው ያሰብኩት። እማራለሁ ብዬ አባቴ ጋር ሄጄ አባቴ ጋር እንኖር ነው ያሰብኩት። ባለበት ሁኔታ የያዝኩት እውቀት ይዤ ምኖር ነው ያሰብኩት።
እዛ ሲነገር የነበረው መከላከያን እንድትገሉ እንድታጠቁ ነበር የሚነገራችሁ። እዚህ ከመጣ በኋላ እነሱ የሚበሉትን እያበሉ ከእነሱ ጋር
ስጀመር እዛ ሳንመጣ ለመከላከያ እጃችሁ ከሰጣችሁ፣ ለአማራ እጃችሁ ከሰጣችሁ ትሞታላችሁ የሚባል ሀሳብ ነበራቸው። ትሞታላችሁ፣ ይገልሃሉ፣ እነሱ ጋር እንዳትሄዱ፣ እጃችሁ እንዳትሰጡ ነው ሙሉ እጂ ይሄ ፍር እያፈራርን ነው፣ እንዳንሄድ እንዳንክዳችሁ እያስፈራርን ነው እኛ። ይሄ እያወቅሁ ነው ዝም ያልኩ እኔ። የማይሆን ሆነኝ ነው ዝም ያልኩ። ከዛ ግን እዛ ኣብዚ ትገበ ግን ብዙ እኔ የጠገመኝ ነገር የለም። አራበኝም። በሰዓቱ በልቼ በሰዓቱ ተኝቼ ነው ያደርኩት። አልበረደኝም። በሰዓቱ ተኝቼ ነው ያደርኩት።
ምናልባት በአንተ እድሜ ያሉ አሁንም እንዲህ የሚታለሉ አሉና እስኪ ለእነሱ ምከራቸው። ምንድን ነው ማድረግ ያለባቸው? አሁንም ጦር ሜዳ
እነሱማ እነ መከላከያ ከገባ ሰላማ ይሆናሉ። መከላከያ ከገባ ግን አልገባ ግን እጃቸው ሰጥተው ወደዚህ መግባት ነው ያለባቸው።
ጥሩ ነው። በቃ እኛ እየተከተሉ ነው።